ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ባለ ታክሲው ክፍል 2። በምን ግዝበት ከቤት ውስጥ ተወርውሬ እንደወጣሁ አላውቅም። ብቻ ወንድሜ ፍለጋ ወደ ቤት ገሰገስኩ። ግቢውን ማንኳኳት አይበለው እየደበደብኩ እስኪከፍቱልኝ ድረስ ተጣደፍኩ። እናቴ ነበረች እየከፈተችው። አልፊያት ወደ ውስጥ በሩጫ ገባሁ። ምን ሆነሻል ልጄ? እናቴ እየተጣራች ተከተለችኝ። ቀጥታ ወንድሜ ወደ ተኛበት ክፍል አመራው። በሩን በርግጄ ገብቼ በተኛበት እላዩ ላይ ተከመርኩ። ያለ የሌለ ኃይሌን ተጠቅሜ አነኩት። እናቴ ኡኡታዋን ቀጠለች። ወንድሜ እጅን ከአንገቱ ለማስለቀቅ ይታገላል። እኔ ግን ግሩሜን አንተነህ የደበደብከው፣ አንተነህ ልትገለው የነበረው እያልኩ እየባስ እጄን እያጠበቁ ታገልኩት። እንደምንም መንጭቆ አስለቀቀኝና ከላዩ ላይ ሲወረውረኝ ከግድግዳ ጋር ተጋጭቼ ወደኩኝ። ግን ምንም አልመሰለኝም። ድጋሜ ተነሳሁና ወደሱ ተንደርድሬ ተንደረደርኩ። የእናቴ ጩኸት እየሰሙ ጎረቤቶች ቤቱን አጥለቀለቁት። እኔንም ወንድሜንም እያዙን። እኔ እጮሃለሁ፣ እሳደባለሁ። ወንድሜ ትላንት ላወቅሽው ጎረምሳ እኔን ብቸኛ ወንድምሽን ልትገልኝ ልትገልኝ ይላል። እናቴ ጥግ ላይ ሆና ታለቅሳለች። ጎረቤቴም ይንጫጫል። በቃ ቤቱ በአንድ እግሩ ቆመ። እኔ እክፍሌ አስገብተው በር ዘጉብኝ። ከዛ ቀጥታ ልብሴን በትምህርት ቤት ቦርሳ ውስጥ መሰብሰብ ጀመርኩኝ። የቀረውን በፌስታል አድርጌ በመስኮት ዘልሌ ወጣሁኝ። እናቴ አንዷ ጎረቤት አይታ ያዘችኝ። ልቀቁኝ፣ እዚህ ቤት አልቀመጥም አልኩኝ። ብለመን ብሰራ ማንንም አልሰማ አልኩ። ወደ ቤት ከተመለስኩኝ ራሴን አጠፋለሁ፣ ያለዛ ልሄድበት ልቀቁኝ ብዬ እሪ አልኩኝ። ወንድሜ ከውስጥ ወጣና ተዋት ትሄድ፣ ጎረምሳ ከበለጠባት ትሄድ፣ ግን እወቂ ሬሳውን ባላሳቅፍሽ እኔ እዮብ አይደለሁም አለኝ። ሬሳውን አታሳቅፈኝም፣ ከገደልከውም አብረህ ነው የምትገለኝ። ከዚህ በኋላ እንኳን ቀን ሌሊት ራሱ ከግሩም አጠገብ አታታኝም ብየው እናቴ ደንግጣ ቁጭ ብላለች በረንዳ ላይ እጄ እማ አንቺ ግን ይቅር በይኝ አልኳትና ጉንጯን ስሚያት ወጣሁ። ወደ ግሩም ሄድኩኝ። የሆነውን ሁሉ አጫወትኩት። በዛ በጣም አዘነ። እንዲህ ማድረግ እንደሌለብኝ ነገረኝ። ሆኖም አብሬው ልኖር በመምጣቴ ደስ አለው። አባቴ ማታ ከስራ ሲገባ የሆነውን ሰምቶ ደወለና ልጄ አንገቴን አስደፋሽኝ፣ በተከበርኩበት ሰፈር አዋረርሽኝ፣ ከአሁን በኋላ አባት አለኝ ቤተሰብ አለኝ ብለሽ እንዳታስቢ ብሎ ስልኩን ዘጋብኝ። ለጊዜው አባባሉ ቢያስጨንቀኝም ትክክለኛ ውሳኔ እንደወሰንኩ ስለተሰማኝ ተውኩት። ኑሮዬም ከግሩም ጋር ሆነ። እሱም ድኖ ተነሳ። ላዳው ታክሲውን ሽጦ አብነት አካባቢ ሰፋ ያለ ቤት ተከራይተን የቤት ዕቃ አሟልተን እሱም በሚኒባስ ታክሲ ላይ በሹፍርና ተቀጥሮ እየሰራ ምንም እኔም ማትሪክ ውጤቴን እየጠበኩ ሽማግሌ ሰርገኛ አጃቢ በሌለበት ፍቅር ደግሶ ፍቅር ሞሽሮ ፍቅር አፈራርሞ ዳረንና የአብሮነት ህይወትን ተካፍሎ መኖር ጀመርን። አቤት እንዴት ደስ ይል ነበር! ያንን ሁሉ ካይን ያየው ሁሉ ካይን እያውጣችሁ እስከሚል ድረስ በፍቅር ከነፍ። እኔም ማትሪክ ውጤት አልመጣልኝም ነበር። ከምቀመጥ የፀጉር ሙያ ተምሬ ኑሯችንን ለማገዝ ተነጋገርን። መማር ጀመርኩኝ። እናቴን ወንድሜና አባቴ ሳይኖሩ በድብቅ እየሄድኩ አያታለሁ። እሷም በድብቅ ቤቴ ትመጣለች። እኔና ግሩም አይታን ትሄዳለች። በዚህ መልኩ ህይወት ቀጠለ። ከ6 ወር በኋላ በፀጉር ሙያ ተመረኩኝ። ከምርቃቴ ጋር ሌላ የምስራች ተፈጠረ። አረገዝኩ። በዚህ ወቅት የነበረው ደስታ እንዲህ ተጽፎ የሚያልቅ አልነበረም። ግሩም ከቤተሰብ ጋር እርቅ እንዲወርድ አግባባኝ። አባቴ ተለምኖ እርጉዝ መሆኔን ተነግሮት ይቅር አለኝ። ከወንድሜም ታረቅ። በቃ ይባስ ቤታችን በደስታ ተጥለቀለቀ። የማናውቀው ልጃችንን መናፈቅ ጀመርን። አንዳንድ እንዳይደርስ የለ መውለጃዬም ደርሶ ሴት ልጃችንን ይህችን ዓለም ተቀላቀለች። ስሟ ሀሴት አልናት።
ሐሴት የመጽሐፍ ቅዱስ ቃል ሲሆን ትርጉሙ ተዝቆ የማያልቅ ፍቅር ማለት ነው። አቤት የነበረን ደስታ! ታዲያ ይህ ደስታ ያጠቆረ አንድ መጥፎ ቀን ተፈጠረ። ገና ወልጄ ከተኛው 2 ወሬ ነው ነበር። ያን ቀን ግሩም ከምሽት 2 ሰዓት አካባቢ ደወለልኝና ማማዬ ይሄ የሆነ የደብረ ዘይት ሰዎች መኪና አጥተው ደብረ ዘይት ካደረስከን 1000 ብር እንከፍልሃለን አሉኝ። ደግሞ 6 ናቸው እና ገንዘቡ ከመጣ ይጠቅመናል። ይህንን እድል ማሳለፍ የለብኝም። አደርሳቸውና እላለሁ አደርሳቸው መለሳለሁ ላሳውቅሽ ብዬ ነው አለኝ። ውስጤም ደስ ባይለውም እሺ አልኩት። ከዛም ግን 5 ሰዓት አለፈው አልመጣም። ስልኩም ላይ ደወልኩ ይጠራል አይነሳም። ደጋግሜ ደጋግሜ ሞክር ከብዙ ጥሪ በኋላ አነሳው። ድምፁ እየንቀጠቀጣት ሄሎ ማማዬ አለኝ። ግሩሜ ምን ሆነህ ነው? የተፈጠረ ችግር አለ አልኩት። በጣም ደንግጬ ማማዬ ሰው ገጨው፣ እዚህ ቃሊቲ አካባቢ ሰዎች አድርሼ ስመለስ የሆነች ልጅ ገጨው አለኝ። ከአልጋዬ ዘልዬ ተነሳው። ግሩሜ ተረፈች፣ ልጅቷ ተረፈች። የማወራው ሁሉ ጠፋብኝ፣ አላውቅም። በጣም ተጎድታለች፣ ራሷን አታውቅም። አሁን ጥሩነሽ ቤልጅየም ሆቴል ሆስፒታል ነን፣ ድንገተኛ ክፍል አስገብተዋታል። ተረጋጊ የኔ ጌታ፣ እኔ አሁን ኮንትራት ታክሲ ፈልጌ እመጣለሁ ብዬው ስልኩን ዘግቼ እናቴን ቀሰቀስኳት። እናቴ እኔ ከወለድኩኝ ጀምሮ እኛ ቤት ነው የምታድረው። የሆነውን ነገርኳት። ልጄ ጋር አስተኝቻት ወጣሁ። አንድ የማውቀው ሹፌር የግሩም ጓደኛ ደውዬለት እሱ መጥቶ ወሰደኝ። ደረስን። እውነትም ልጅቷ ስትነቃ ካልሆነ ገብተን ማየት እንደማንችል ነገሩን። እዛው አደርን። እንዴት ሊገጫት እንደቻለ ጠየኩት። ልጅቷ የሆቴል ሴት ነች። ለስራ ወጥታ አስፋልት ዳር የቆመ መኪኖች ስር ቆማ ነበር። እሱ ደግሞ መኪኖች ስለከለከሉት አላያትም። ብቻ ሰዓትም ስለሄደ ቶሎ ወደ ቤት ለመድረስ ቸኩሎ በፍጥነት እያሽከረከረ እሷ ለመሻገር ስትሞክር አደጋው ደረሰ። ደግሞ ዜብራ ላይ መሆኑ የበለጠ እሱን ጥፋተኛ ያስብለዋል። እየከፋም እስር እንደሚጠብቀው የታወቀ ነው። ጠዋት ላይ ጓደኞቹም ሰምተው መጡ። አንደኛው ጓደኛው ልጅቷ ከተስማማች ነገሩን ከፖሊስ ጋር ሳናደርስ አስፈላጊውን ሁሉ አድርገን ድና እስክትነሳ ልናስታምማት እንደምንችል ነገረን። ልጅቷም ነቅታ ስለነበር ገብተን አየናት። እግሯን በጣም ተጎድቷል። የሆነውን ነገርናት። እኔ በተለይ በእንባ እየታጠብኩ ጉርሜ እንዳትከሰው ለመንኳት። እሷም እኔ ወጪን ሸፍናችሁ ካሳመማችሁ ምን መክሰስ አስኬደኝ አለችና ተስማማች። ከዛም እዛ እየተመላለስ ማስታመም ጀመር። ግሩሜም ስራ ሲሄድ እኔ እያስታመምኳት እሱ ሲመለስ እያስታመማት ከ2 ሳምንት የሆስፒታል ቆይታ በኋላ መውጣት እንደምትችል ዶክተሮች ነገሩን። ሆኖም ከሐኪም ቤት ብትወጣም ወደ ሙሉ ጤንነቷ ለመመለስ ቢያንስ ለ2 ወር ቤት ውስጥ ተኝታ ብዙም እንቅስቃሴ ሳታደርግ መቆየት እንዳለባት ነገሩን። ያው ልጅቷ የድሬዳዋ ልጅ ናት። የምታውቀው ዘመድም ሆነ ጓደኛ የላትም። ሆቴል ነበር የምትሰራው። ስለዚህ አማራጭ እኛ ቤት አድርጎ ማስታመም ነው። ደግሞም ግዴታችን ነበር። ይዘናት ወደ ቤት ገባን። ከዚህ በኋላ ኑሮ ከባድ እየሆነብን መጣ። በአንድ ታክሲ ሹፌር ደሞዝ የቤት ኪራይ ተከፍሎ የልጃችን ወጪ የታማሚዋ ሲጨመር በጣም እየከበደ መጣ። ባንክ የነበረችንን ገንዘብ ለልጅቷ ሕክምና አውጥተን አለቀ። ስለዚህ እኔ በተመረኩበት የፀጉር ሙያ ስራ ማፈላለግ እንዳለብኝ ወሰንኩ። እናቴም ልጄን እንደምትይዝልኝ ነገረችኝ። ግሩሜም የ3 ወር ልጃችንን ጥዬ መዋሉ ደስ ባይለውም ተስማማንና ፒያሳ አካባቢ ፀጉር ቤት በጥሩ ደሞዝ ተቀጥሬ መስራት ጀመርኩኝ። ጠዋት ተነስቼ ለታማሚዋ ቁርስና ምሳ ሰርቼ አጠገቧ አድርጌላት ልጄን ለእናቴ አቀብያት ወደ ስራዬ ሄዳለሁ። ህይወት ከባድ ቢሆንም ግን ለፍቅር ሁሉ ዋጋ ያንሰዋል። እኔና ግሩሜ እኩል እየደከምን ማታ መግባት ማታ መግባት ጀመር። በዚህ መልኩ እኔም ስራዬን እየለመድኩ ታማሚዋም ከህመሟ እየዳነች ግቢ ውስጥ መንቀሳቀስ፣ አንዳንዴም ሰፈር ውስጥ ግሩሜ ደግፏት እየወጣች መራመድ ጀመረች። ልጄም በእናቴ እንክብካቤ እያደገች መጣች። ግን ሁሉም በዚህ መልኩ አልቀጠለም ነበር። ያላሰብኩት ነገር ተፈጠረ። አንድ ቀን እንደ ልማዴ የቤት ውስጥ ስራዬን ጨርሼ ወደ ስራዬ ከሄድኩ ከቀኑ 8 ሰዓት ሆኗል። መብራት ከጠፋ 2 ሰዓት አለፈው። ያለ ስራ መቀመጣችንን እያየችው የፀጉር ቤቷ ባለቤት ሊዲያ ወደ ቤት ሂጂ፣ በቃ እዚህ ከምትቀመጭ ስራ ካለች ስሪ፣ ነገ ጠዋት ነይ አለችኝ። በጣም ደስ አለኝ። እቤት ብዙ ስራ ይጠብቀኝ ነበር። እሺ ብዬ ወደ ቤት ተመለስኩ። እቤት ስደርስ ተከራይ ሁሉ ስራ ስለሚሄድ ግቢው ጭር እንዳለ ነው። የቤቱ በር ገርበብ ብሏል። ምናልባት ታማሚዋ ተኝታ ከሆነ እንዳልቀሰቅሳት ብዬ ኮቴን አጥፍቼ ወደ ቤት ውስጥ ገባሁ። እሷ ከምትተኛበት ክፍል ያልተለመደ አይነት የማቃሰት ድምፅ ሰማሁ። እግሯን አሟት ይሆን ብዬ እየተጣደፍኩ ወደ ክፍሏ አመራሁና ገርበብ ያለውን በር ከፍቼ ገባሁ። አይኔ ያየውን ማመን አልቻለም። በቆምኩበት ሐውልት ሁኜ ቀረሁ።